በበዓሉ ምክንያት አንድ ጀምረነው የነበረ ትምህርት አቋርጠን ነበርና ያንን ትምህርት ነው ዛሬ የምንቀጥለው። የተመለከትነው ትምህርት ምን ነበረ? እግዚአብሔር ማንንም ለቁጣ አልመረጠም በሚል ሐሳብ የጀመርነው። እግዚአብሔር ማንንም ለቁጣ አልመረጠም ወይም እንደው ነገሩን ግልጽ ለማድረግና ትንሽ ባለፈው የተማርነውን ለማስታወስ በመሞከር ወደ ዛሬ እንድወስዳችሁ፣ እግዚአብሔር ከሰው ልጆች መካከል ማንንም ለገሃነመ እሳት ፍርድ የሚገባ አድርጎ አልወሰንም። ልድገመው። ከሰው ልጆች መካከል ማንም ገሃነም ይገባዋል ተብሎ በእግዚአብሔር የተፈረደበት፣ ማለትም ሳይፈልገው፣ እሱ ሳይመርጥ፣ እሱ ራሱ ሳይወስን በእግዚአብሔር ውሳኔ ወደ ገሃነም እየተጣለ ያለ ሰው የለም። በተመሳሳይ ደግሞ እሱ ራሱ ከእግዚአብሔር ጋር ተስማምቶ ሳይፈቅድ ጌታ ሆይ ባዘጋጀህልኝ የመዳን መንገድ ለመዳን ወስኛለሁ፣ የኃጢአት ይቅርታ ለመቀበል ወስኛለሁ፣ ለፈቃድህ እሺ ሳይል እግዚአብሔር አስገድዶ ጎትቶ መንግስተ ሰማያት የሚያስገባውም ሰው የለም። ይህን ሐሳብ ነው እያየን ያለው። ብዙ ጊዜ እኛ ፈረደበት እንላለን። ሰው ድንገት አደጋ ሲደርስበት መንገድ ላይ ወይ እግዚአብሔር ፈርዶበት ነው ቀኑ ስለሆነ ነው እንላለን። ግን እኮ ሰው ሰው ይገላል። ቃየል አቤልን ምን አድርጎታል? ገሎታል። እግዚአብሔር ነው የፈረደበት አይደለም። ማን ነው የፈረደበት? ቃየል። ቃየል ነው ዕድሜውን ያሳጠረው። እና አንዳንድ ጊዜ እኛ የምንላቸውን ነገሮች በሙሉ እግዚአብሔር የሚላቸው ይመስለንና ስለ መንፈሳዊው ነገርና ስለ መንፈሳዊው ዓለም ስለ መለኮታዊው ሕግ ያለን ግንዛቤ የተሳሳተ ይሆናል። ያንን የተሳሳተ ግንዛቤ በእግዚአብሔር ቃል ማስተካከል አለብን። ሰው ሁሉ እኩል ወድቋል። አይሁዳዊ፣ ግሪክ፣ ባሪያ፣ ጨዋ፣ ወንድ፣ ሴት የለም። ሰው ሁሉ ደግሞ በክርስቶስ ምን ይላል? ይድናል። ክርስቶስ የማያስፈልገው ያለ ክርስቶስ የሚድን ሰው ፈጽሞ የለም። ሌላው ቀርቶ በብሉይ ኪዳን የነበሩ የእምነት አባቶች ክርስቶስን ወደፊት እየተመለከቱ በወቅቱ የተሰጣቸውን የመቅደስ ስርዓት፣ መንፈሳዊ አገልግሎት ተከትለው የሚድኑ ናቸው። ለዚህ ነው ጌታ ኢየሱስ ሲናገር አብርሃም ቀኔን አየ ሐሴትንም አደረገ ብሎ ለእምነት አባቶች፣ ለካህናት አለቆች ሲነግራቸው ጌታ ምን አሉት ይላል? እንዴ አንተ ገና ዕድሜ 50 ዓመት ያልሞላ አብርሃም ቀኔን አየ ትላለህ እንዴ ብለው አሉት። ምን ማለት ነው? አብርሃም እያለ የነበረው ጌታ ኢየሱስ እያለ የነበረው አብርሃምም አይቶ ሐሴት ያደረገው ስለሚመጣው ኢየሱስ ነው። ስለሚወለደው ኢየሱስ ነው። ዓለም ሁሉ ስለሚድንበት አብርሃም ራሱ ስለዳነበት ኢየሱስ ነው። ግን ከርቀት የሚታይ አባታችሁ አብርሃም ቀኔን አየ ሐሴትን አደረገ። የብሉይ አማኞች፣ የብሉይ ኪዳን አማኞች፣ የአዲስ ኪዳን አማኞች፣ ጌታ ኢየሱስ በአካል በምድር ላይ በነበረበት ጊዜ የነበሩት፣ አሁን ያለነው፣ ከኛ በኋላ ጌታ እስኪመጣ ዘመን ካለ፣ ዘመን ያለ አይመስልም እንጂ ሰው የሚድነው በክርስቶስ ነው። ምክንያቱም ሰው ሁሉ የወደቀው እኩል ነው። ይሄ እግዚአብሔር ሞት የፈረደበት የተለየ ወገን እንዳለ፣ የተለየ ሰው እንዳለ፣ የተለየ ዘር እንዳለ፣ የተለየ ቋንቋ እንዳለ አመልካች አይደለም። ማንንም እግዚአብሔር ለቁጣ አልፈጠረም። እስቲ ማንንም እግዚአብሔር ለቁጣ አልፈጠረም በሉ እስቲ። አሜን ነው። ማንንም። ለዚህ ነው እኛ ለማንም ጥላቻ የሌለን፣ ለማንም የተለየ እይታ ሊኖረን የማይገባ። ሰው ሁሉ በፊታችን እኩል መሆን ያለበት፣ ሰው ሁሉ በእግዚአብሔር ፊት እኩል ኃጢአተኛ ነው። ሰው ሁሉ በእግዚአብሔር ፊት ደግሞ እኩል በክርስቶስ ጸጋ ምን ይላል? በእምነት ይድናል። አሜን ወገኖች፣ ለእግዚአብሔር ቃል አሜን። እንግዲህ ስንመለከት ባለፈው ጊዜ እንዲህ የሚል ክፍል አንብበናል።
ዮሐንስ 3:16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ምን ብሏል? ወዷልና። ዮሐንስ ወንጌል ምዕራፍ 3 ቁጥር 16 የሚገርም ክፍል ነው። ብዙ ጊዜ ያነበብነው ነው። ግን የሚናገረው በእርሱ የሚያምን ሁሉ ወንድ፣ ሴት፣ ነጭ፣ ጥቁር፣ ዘር፣ ቋንቋ፣ ወገን ሳይለይ፣ ቢጫ ነው፣ ነጭ ነው፣ ጥቁር ነው ሳይል፣ ብሔር ሳይለይ፣ የጂኦግራፊ አቀማመጥ ሳይለይ በእርሱ የሚያምን ሁሉ። አይሁዳውያን በእርሱ አምነው እንዲድኑ ክርስቶስን ለአይሁዳውያን ላከ ነው የሚለው። ኢትዮጵያውያን በእርሱ አምነው እንዲድኑ ጌታ ኢየሱስን ለኢትዮጵያውያን ብቻ ላከ ነው የሚለው አይደለም። በእርሱ የሚያምን ሁሉ። እግዚአብሔር ዓይናችን ይክፈት። በእርሱ የሚያምን ሁሉ ከማንነቱ ባሻገር፣ ከኃጢአተኝነቱ ባሻገር፣ ከጾታው ባሻገር፣ ከኑሮ ደረጃው ባሻገር በክርስቶስ የሚያምን ሁሉ እንዲድን እግዚአብሔር ክርስቶስን ለሰው ሁሉ እኩል ምን አደረገው? ላከው። ሰው ክቡር ነው ወገኖች፣ እስቲ አሜን በሉ። እስቲ ሰው ክቡር ነው። ሰው ምንድን ነው? ክቡር ነው። ሰውን ክቡር ያደረገው እኔ አይደለሁም፣ አንቺ አይደለሽም፣ አንተ አይደለህም፣ እኛ አይደለንም። ሰውን ክቡር ያደረገው በራሱ መልክና ምሳሌ የፈጠረው ልጁን ኢየሱስን አሳልፎ የሰጠለት እግዚአብሔር ነው። ሰው ክቡር ነው። ስለዚህ ክቡሩን ሰው ለገሃነም አልፈጠረውም እግዚአብሔር። ክቡሩን ሰው በክብር ከእርሱ ጋር እንዲኖር፣ እያመለከው እንዲኖር፣ እያገለገለው እንዲኖር፣ እየታዘዘው እንዲኖር ነው የፈጠረው እግዚአብሔር። እግዚአብሔር ሰውን ሁሉ እኩል ወደደ። አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷል። ዓለሙን በአጭር ቃል ፍጥረትን፣ የሰውን ዘር በሙሉ ልጁን በመስጠት ፍቅር እግዚአብሔር ምን አድርጎታል? ወዶታል። ስሙ ብሩክ ይሁን። ለዚህ ነው ሰው በክርስቶስ ሲሆን ከእናት ከአባቱ ከተወለደው ወንድምና እህቱ በላይ በጌታ ያገኘውን ሰው የሚወደው። ለዚህ ነው የሚተሳሰበው። ለዚህ ነው የሚደጋገፈው። ለዚህ ነው ለሌላው ሰው ፍቅር የሚያሳየው። አንድያ ልጁን በመስጠት የወደደን አምላክ ልጆች ወደ መሆን ስለሚያመጣን። ለዚህ ነው ስንተሳሰብ፣ ስንደጋገፍ፣ ስንረዳዳ አንዱ ሌላው አጠገብ ሲቆም እከሌ ለሌላው ሲራራ ሲያዩ ሰዎች እናንተ ሰዎች ምንድናችሁ ሰውን በምናምን ትደልሉታላችሁ ይሉናል። በሰልባጅ፣ በስንዴ፣ በዘይት ትደልሉታላችሁ ይላል። No፣ እንደሱ ሆኖ አይደለም። እንኳን በጌታ ያገኘነውን ወንድም የእግዚአብሔር ቃል ሲገባን፣ እንኳን በጌታ አምኖ የዳነውን ወንድምና እህት የእግዚአብሔር ቃል ሲገባን ያላመነውም ሰው ክቡር መሆኑ ይገባናል። ያላመነውም ሰው በእግዚአብሔር መወደዱ ይገባናል። ያላመነውም ሰው አልገባውም እንጂ ለዘላለም ሕይወት የእግዚአብሔር እጅ እንደተዘረጋለት ስለሚገባን እንራራለታለን፣ ያለንን እናካፍላለን። እስቲ አሜን ነው ወይ? ይሄ ነው ክርስትና፣ ይሄ ነው ወንጌል። ያ ግን ለሰዎች በተጣመመ መንገድ ስለሚገባቸው ለማታለል ብለው ጉቦ እየሰጡ ነው ምናምን ይሉን ይሆናል። አንድ ጊዜ አንድ ሰው ክፍለ ሀገር እየዞርኩ ሳገለግል ስመሰክርለት፣ ስማ አንተ አለኝ። አቤት። እናንተ ዝም ብላችሁ ደቦ ለማብዛት ነው የምትሰሩታል። እናንተ ካምፕ ውስጥ ሰው እንዲበዛ ነው። አይደለም ወንድሜ፣ የዳንበት ፍቅር፣ እግዚአብሔር ላንተ ያለው ፍቅር ስለገባን እንዲገባህ ነው ያለማቋረጥ። እንዴት ሰው ዝም ብሎ ይደክማል? እንዴት ሰው ሁልጊዜ ጊዜውን አጥፍቶ እኔ ጋ ቁጭ ብሎ ይመክረኛል፣ ይነግረኛል? የሆነ የምታገኘው ነገር ቢኖር ነው እንጂ። አያችሁ፣ ዓለም ለእናንተ ጊዜዋን መስዋዕት እንድታደርግ የሆነ ጥቅም ማግኘት አለባችሁ። እኛ ግን ለሰዎች በመመስከር፣ ለሰዎች በመጸለይ፣ መልካም በማድረግ ጊዜያችንን የምናጠፋው ከሰዎቹ ስለምናገኘው ነገር አይደለም፣ ልናገኝም አይደለም። እግዚአብሔር ወልድ ዙፋን ለቆ ከመጣ ለነሱ ሲል ሊጠቅማቸው ይህን ያህል እንደወደዳቸው ከገባን፣ የተወደድንበት ፍቅር የገባን ወንጌሉ የገባለት ስለሆነ እንዲገባቸው እስኪገባቸው ድረስ ለመተንተን ጊዜ እናጠፋለን። ያ ደግሞ ለጥቅም ይመስላቸዋል፣ ለደቦ ይመስላቸዋል። ደቦ አይደለም፣ የተወደዱበት ፍቅር የጠለቀ ስለሆነ ነው። ከአይምሮ በላይ ስለሆነ ነው። እስቲ አሜን ነው ወይ? ይሄ ነው የሚያስጮኸን። እንደ እብድ ሰው ትናገራለህ ብለውታል። ሰሞኑን ያልኩት ይመስለኛል ጳውሎስም። አንተ ምን አብደሃል? ብዙ ትምህርት እብደት ያመጣል። ዝም ብለህ ነው የምትናገረው፣ ደግሞ ያለ ኢየሱስ አታውቅም። አብደን አይደለም፣ ሰው የተወደደበት ፍቅር ስለገባን ነው ወገኖች። ሰውን የሚጠብቀው የገሃነም ፍርድ ምን እንደሚመስልም ስላየን ነው። ከዛ ያመልጥ ዘንድ ሰው ወደ ገደል እየሄደ ዝም ብላችሁ ታዩታላችሁ እንዴ? ነው። ሰው ከፊቱ ገደል እንዳለ ሳያውቅ አይነ ስውር ሆኖ ወደፊት ሲሄድ ትጮኻላችሁ፣ ትሮጣላችሁ፣ ኧረ እባክህ ገደል አለ ትላላችሁ እንጂ ዝም አትሉ። ያ ነው የሚያስጮኸን። መጽሐፉ ምን ስለሚል እግዚአብሔር እኮ ማንም ወደ ገሃነም እንዳይገባ አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ምን አድርጎታል? ወዶታል። የወደደን የወደዳቸው እግዚአብሔር ስሙ ይባረክ። የእኛን ዓይን የከፈተ የእነሱንም በጌታ በኢየሱስ ስም ይክፈተው። መጽሐፉ እንደሚነግረን ማንም ለፍርድ አልተፈጠረም። ማንም ለኩነኔ አልተፈጠረም። በልጁ መታዘዝ በኩል የዘላለም ሕይወት እንድንወርስ ነው የተጠራነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ሲናገር ማቴዎስ 18:11 ላይ፣ ማቴዎስ 18:11 ላይ ጌታ ራሱ ሲናገር እንደዚህ ያለ፣ የሰው ልጅ የጠፋውን ለማዳን መጥቷልና። አሁን እኛ ብዙ ጊዜ ያጠፋን፣ የበደለን፣ ወንጀለኛን፣ ኃጢአተኛን ምን ማድረግ ይገባል ነው የምንለው? ማጥፋት ይገባል ነው የምንለው። ፍትህ የሚባል ነገር ስላለ በዚያ መሰረት መቅጣት ይገባል፣ ተገቢውን የሚገባውን መስጠት ይገባል ነው የምንለው። የሚገርም ነው ጌታ እዚህ ጋር የሚናገረው ማቴዎስ 18:11 የሰው ልጅ የጠፋውን ለማዳን መጥቷል። እስቲ የጠፋውን ለማዳን መጥቷል በሉ እስቲ። ይህ እኮ ጥልቅ ንግግር። ከእግዚአብሔር ተለይቶ የጠፋ አመፀኛ፣ አልፈልግህም እግዚአብሔር ሆይ ሰይጣን ያለኝ ነው የሚሻለኝ ብሎ አትብላ የተባለውን የበላ፣ ከአምላኩ ጋር እልህ የተያያዘ፣ በዚህም ምክንያት ከእግዚአብሔር ተለይቶ የጠፋውን ሊፈልገው መጥቷል አለ። ሊያድነው መጥቷል። የጠፋ ግን ምን መሆን አለበት? መዳን አለበት። እንዲህ ታዲያ ለምን እግዚአብሔር የጠፋውን ሊያድን መጥቶ ወልድ አብ አንድያ ልጁን ልኮ ታዲያ ለምን ሰው ይጠፋል ነው አሁን ጥያቄው። ታዲያ ለምን ሰው ወደ ገሃነም ይጣላል ነው ጥያቄው። ታዲያ ለምን አንዳንዱ ወደ ኩነኔ፣ ዘላለማዊ ኩነኔ፣ ሌላው ወደ ዘላለማዊ ሕይወት ለምን ይገባል? ለዚህ ጥያቄ ይሄ predestination የሚባል ነገር ሰምታችሁ ታውቃላችሁ? Predestination ማለት እግዚአብሔር መጨረሻህን ወስኖልሃል የሚል አስተምሮ። እግዚአብሔር መጨረሻሽን ወስኖልሻል፣ ትድኛለሽ ብሎሽ ከሆነ ትድኛለሽ፣ ትጠፊያለሽ ብሎሽ ከሆነ ትጠፊያለሽ የሚል ትምህርት ሰምታችሁ ታውቃላችሁ? እሱ ነው predestination ማለት። መጽሐፍ ቅዱስ እኛ የምንለውን አይነት predestination ነው የሚያስተምረው። እግዚአብሔር እከሌን መጨረሻሽ ገሃነም ነው ብሏታል፣ ምንም ብትጥር አይሆንም ብሏል አላለም አላለም። እከሌን ደግሞ መጨረሻህ የዘላለም ሕይወት ነው፣ መንግስተ ሰማያት ነው፣ ምንም ብታጠፋ እኔ ብያለሁና መንግስተ ሰማያት ጥልቅ ትላለህ ብሎታል አላለው አላለውም ወገኖች፣ አላለውም አላለውም። የመጀመሪያው የእግዚአብሔር ፕላን ሰዎች ሁሉ ምን እንዲያደርጉ ነው? እንዲድኑ። ሰው ሁሉ እንዲድን የእግዚአብሔር ፈቃድ ነው በሉ እስቲ። ማን ሰው ልፈትናችሁ ወገኖቼ፣ ማን ሰው በጣም ጨካኝ የምትሉት ሰው፣ በጣም አረመኔ የምትሉት ሰው እንዲድን የእግዚአብሔር ፈቃድ፣ እንድትጸልዩለት የእግዚአብሔር ፈቃድ። ሰው በላ የምትሉት ሰው እንዲድን የማን ፈቃድ ነው? እኛ ከማን ፈቃድ ነው መስማማት ያለብን?
እግዚአብሔር ዓይናችን ይክፈት። ላንብብላችሁ አንድ ክፍል፣ አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 ነው ማነበው። አንደኛ ጢሞቴዎስ፣ የእግዚአብሔር ቃል ለእኔም ለእናንተም ለትውልድ ሁሉ ዳኛ አይደለ? አንደኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እንደዚህ ነው። እንግዲህ እግዚአብሔርን በመምሰል እና በጭምትነት ጸጥና ዝግ ብለን እንድንኖር ልመናና ጸሎት ምልጃም ምስጋናም ስለ ሰዎች ሁሉ። አሁን እዚህ ጋር ትንሽ ልቁምና ልናገር። እኛ እግዚአብሔርን በመምሰልና በጭምትነት ጸጥና ዝግ ብለን መኖር እንድንችል ነው። አሁን እዚህ ጋር precondition ነው የሚያስቀምጠው፣ ቅድመ ሁኔታ። የእኛ ጸጥታ፣ የእኛ ዝግታ፣ የእኛ ሰላም የተንጠለጠለበትን ነገር፣ መጀመሪያ ሰላማችን የተንጠለጠለው በማን ላይ ነው? በጌታ ላይ ነው። ከጌታ በታች ግን ሰላማችን፣ ሁኔታችን፣ ጭምትነታችን፣ በሰላም ወጥተን መግባታችን የተንጠለጠለባቸው ሰዎች አሉ። ለምሳሌ በቀላሉ ካየነው በእኛና በአሰሪዎቻችን መካከል ያለው ግንኙነት ጤናማ ካልሆነ ስራ እየሰራን መቀጠል አንችልም። ደሞዝ ማግኘት አንችልም። ቤተሰባችንን መምራት፣ ዕዳችንን መክፈል አንችልም። በእኛና በደንበኞቻችን፣ ነጋዴ የሆናችሁ ደግሞ በእናንተና በደንበኞቻችሁ መካከል ያለው ግንኙነት በመጥቀምም በመጠቀምም ላይ ካልተመሰረተ፣ መጠቀም ላይ ብቻ ካተኮረ ግንኙነቱ ይሻክርና ደንበኞች ምን ይሆናሉ? ይሸሻሉ። የሆነ ንግዳችን በእኛ ፍላጎት ብቻ የሚመራ አይደለም። በተወሰነ ደረጃ የሌሎችን ፍላጎት ያከበረ መሆን አለበት። የሌሎችን ጥቅም ያከበረ መሆን አለበት። አለዛ እንከስራለን። አሁን የእኛን ጸጥታ የእኛን ዝግታ የሚወስኑ ከጌታ በታች በተወሰነ ደረጃ ሰዎች እንዳሉ ነው የሚነግረን። በትዳር ውስጥ የባልና የሚስት ጤናማ ግንኙነት የቤተሰቡን ሰላም ይወስናል። የልጆች ጤናማ እድገት የቤተሰቡን ሰላም ይወስናል። ስለዚህ እዚህ ጋር ምን አለ? እኛ ጸጥና ዝግ ብለን መኖር እንድንችል ጸጥና ዝግ የሚያደርግ አቋም፣ ውሳኔ፣ እርምጃ ከጎረቤቶቻችን ከአሰሪዎቻችን ጋር መኖር እንዲችል እነሱም የበኩላቸውን እንዲያደርጉ አለ። ለእነዚህ ሰዎች ልመና አርጉላቸው። ወደ ማን ንገሩኛ? ለጠማማው ሰውዬ ወደ እግዚአብሔር ምን አርጉለት ነው የሚለው? ለልከኛው ሰውዬ ወደ እግዚአብሔር ምን አርጉለት ነው የሚለው? ለምኑለት። ይገርማል። ፍረድበት በሉት አይልም። ለምኑለት። ልመና ወደሱ፣ እግዚአብሔር ሆይ እለምንሃለሁ። ጳውሎስ ምን እንደሚሉ ወደፊት እናየዋለን። ጸሎት ይደረግላቸው ይለናል። ለነማ? ለጠማሞች፣ ለክፉዎች። ምልጃ ማለት ምልጃ ታውቃላችሁ አይደል? ምልጃ ማለት ምን ማለት ነው? እባክህ እንደው እባክህ ስለኔ ስትል ወንድሜን እከሌን ይቅር በለው እያልን ሰውን ማልደን አይደል የምናስታርቀው? እንዲሁ ለክፉዎች ማልዱላቸው፣ ለጎረቤቶቻችሁ ማልዱላቸው፣ ለትዳር አጋራችሁ ማልዱ፣ ለልጆቻችሁ ማልዱ፣ ለስራ ባልደረቦቻችሁ ማልዱ። ምክንያቱም እነሱ የሚያደርጉት ድርጊት በተወሰነ ደረጃ የእናንተን ሰላም፣ የእናንተን ጸጥታ፣ የእናንተን ዝግታ ምን ሊያደርገው ይችላል? ሊያናጋው ይችላል። በጌታ በኢየሱስ ስም የእኛን ሰላም የሚያናጋ ሊሆን የሚጠቀምባቸው መንፈስ የተመታ ይሁን። አእምሯቸው በጌታ በኢየሱስ ስም ነፃ ይሁን። ይሄ ጸሎት ይጠበቅብናል። ከዛ ሲቀጥልና እንደዚህ ይላል፣ ስለ ሰዎች ሁሉ ስለ ነገስታትና ስለ መኳንንት ሁሉ እንዲደረጉ። ስለ ነገስታት እንዴ ቆይ፣ እኛ ሀገር እኛ አንድ ንጉስ ነው የምናውቀው። ክፍሉ ግን ምንድን ነው የሚለው? ነገስታት። ነገስታት ካለ ስለ እኛ ሀገር ንጉስ ብቻ አይደለም ማለት ነው የምንጸልየው። ስለ ነገስታት፣ የእኛን ሀገር መንግስት ስለሚቃወመው መንግስትም ነው የምንጸልየው ማለት ነው። ምን ማልደው፣ ምን ለምነው፣ ማስተዋል ስጣቸው፣ አእምሯቸውን ክፈት፣ ልቦናቸውን ወደ ራስህ ፈቃድ መልሰው የምንለው። ስለ መኳንንት ይለናል ደግሞ፣ ንጉሱም ብቻ ሳይሆን በስሩ ስላሉ መኳንንት ጸልዩ ይላል።
መኳንንት የሚባሉት በሰው ፊት የተከበሩ፣ ሰው የሚሰማቸው፣ ስልጣን ያላቸው፣ ገዢ የሆኑ፣ ዳኛ የሆኑ፣ ከሚኒስቴር መስሪያ ቤት አንስቶ እስከ ፖለቲካ መሪዎች፣ እስከ ቀበሌ አስተዳዳሪዎች፣ እስከ ፖሊሶች፣ ታች ተራ እስከሚባለው ድረስ ልባቸው እንዲቀና ስለነዚህ ሰዎች ምን አድርጓል? ማልዱ፣ ለምኑ፣ ጸልዩ። ይገርማል። ለምን? የአንዱ ጠማማ የቀበሌ አስተዳዳሪ የህይወት አካሄድ በቀበሌው ያሉትን በሙሉ ምን ያደርጋል? ያናጋል። እኛ ደግሞ ጌታ ሆይ አድነው፣ እርዳው፣ መልሰው፣ አቅናው ከማለት ፍረድበት ነው የምንለው። አይሳካ፣ አይከናወን፣ እንደው ይሄ ያገኘው እንላለን። እሱን ያገኘው ነገር እኛ ላይ እንደሚተርፍ ልብ ብለናል። ይኸው ይሄ የእግዚአብሔር ቃል በተጻፈበት ዘመን ክርስቲያኖች በጣም ይሰደዱ ነበር። ልብ ትላላችሁ ወገኖች፣ ክርስቲያኖች በጣም ምን እየተደረጉ ነበር? የመጀመሪያው ክፍለ ዘመን እኮ ክርስቲያን ታድኖ እንደ ውሻ የሚገደልበት፣ አንገቱ የሚቀላበት፣ ቤት ንብረቱ በእሳት የሚቃጠልበት፣ ለሌላው ወንጀለኛ መቀጣጫ ይሆን ዘንድ በአደባባይ እንደ ቺርኮ ማሲሞ ባሉ ቦታዎች ላይ ለአውሬ የሚሰጥበት ዘመን ላይ እንዲህ ለሚያደርጉቱ ምን በሉላቸው ተባለ? ማልዱላቸው፣ ጸልዩላቸው። ኧረ እግዚአብሔር ዓይናችን ይክፈት። ለካ ማንም እንዲጠፋ የእግዚአብሔር ፈቃድ አይደለም። ማንም ከኃጢአቱ እንዲመለስ እንጂ በኃጢአቱ እንደቀጠለ ንስሐ ሳይገባ ወደ ገሃነመ እሳት እንዲወርድ የእግዚአብሔር ፈቃድ አይደለም። ለዚህ ነው ማልዱላቸው። የእነሱ መቃናት የእናንተንም ሰላም የተጠበቀ ያደርገዋል፣ ደግሞም የዘላለም ሕይወት ወራሾች ይሆናሉ። ይገርማል። ከዛ ተመልከቱ፣ የተነሳውበት ሐሳብ ይሄ ስላልሆነ ብዙ አልቆምም እዚህ ላይ። 3ና 4ን ተመልከቱ። ቁጥር 3ና 4፣ ቁጥር 3ና 4 መጀመሪያ ምልጃም ምስጋናም ስለ ሰዎች ሁሉ፣ ስለ ነገስታት ሁሉ፣ ስለ መኳንንት ሁሉ እንዲደረጉ ከሁሉ በፊት እመክራለሁ። የጳውሎስ ምክር፣ የመጽሐፍ ቅዱስ ትምህርት እኛ ለሰዎች ሁሉ ምልጃ፣ ልመናና ምስጋና እንዲደረግ ነው አይደል? ስለተባረከው፣ ስለተጎበኘው፣ ስለተፈወሰው ምስጋና፣ ስለ ጠማማው፣ ስለ ክፉ፣ ስለ አመፀኛው ልመና፣ ምልጃ፣ ጸሎት እመክራለሁ ካለ በኋላ ቁጥር 3ና 4 ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር። እግዚአብሔር ምንድን ነው የሚወደው አለ? ቁጥር 3ና 4፣ ቁጥር 3 ሰዎች ሁሉ ሊድኑና እውነቱን ወደ ማወቅ ሊደርሱ። የእግዚአብሔር ፈቃድ ምንድን ነው ማለት ነው? ተግባብተናል? ምንድን ነው የእግዚአብሔር ፈቃድ? ሰዎች ሁሉ እንዲድኑና እውነቱን ወደ ማወቅ እንዲደርሱ ነው የእግዚአብሔር ፈቃድ። ባለማወቃቸው ከነ ኃጢአታቸው ከነ አመፃቸው ወደ ገሃነም እንዲገቡ አይደለም የእግዚአብሔር ፈቃድ። የእግዚአብሔር ፈቃድ እነዚህ አመፀኞች፣ እነዚህ ኃጢአተኞች የምንማልድላቸው የምንጸልይላቸው እኛን አንጀታችንን ርርድብን ያረጉ ግን በርከክ ብለን የምንማልድላቸው እውነቱን አውቀው ወደ መዳን እንዲመጡ ነው የእግዚአብሔር ፈቃድ። ሐሳቤ ከሐሳባችሁ መንገዴ ከመንገዳችሁ ሰማይ ከምድር የራቀውን ያህል እንዲሁ ምን ያለ ነው አለ? የራቀ ነው ይላችኋል። ይሄ ነው። እኛ እኮ እኔ እንዲህ ብዬ አውቃለሁ። ጌታ ሆይ እንኳንም ሰው አምላክ አልሆነ፣ እንኳንም አንተ ያለህን ችሎታ እኔ የሌለኝ፣ ምክንያቱም ይሄ ያየሁት ነገር በጣም አስቆጥቶኛል፣ አናዶኛል፣ እንደዛ አደርግ ነበር፣ እንኳንም አላደርግ። ምክንያቱም በእኔ ግምትና ፍላጎት ፍርድ በሰው ላይ ወዲያው ነው መሰጠት ያለበት። እግዚአብሔር ግን ሰዎች እንዲድኑና እውነትን ወደ ማወቅ እንዲደርሱ ነው ፈቃዱ። ስለዚህ ማንም ወደ ገሃነም እንዲጣል የእግዚአብሔር ፈቃድ እስቲ አይደለም በሉኝ። እኔ እንድጣል የእግዚአብሔር ፈቃድ አይደለም በሉስ። ማንም ክፉ ሰው እንዲጣል የእግዚአብሔር ፈቃድ አይደለም። ችግሩ እኛ ምን ያህል ይሄ እውነት ገብቶን ስለነዛ ክፉ ሰዎች እንማልዳለን ወይስ እየረገምናቸው የእርግማን ስራ በህይወታቸው እንዲበዛ እያደረግን ነው? ክፋታቸው እንዲጨምር እያደረግን ነው? ተመልከቱ። እውነቱን ወደ ማወቅ ሊደርሱ በሚወድ በእግዚአብሔር በመድኃኒታችን ፊት መልካምና ደስ የሚያሰኝ ይህ ነው። በእግዚአብሔር ፊት መልካም ምንድን ነው? በመድኃኒታችን ከሰማይ ዙፋኑን ለቆ በመጣው በጌታ በኢየሱስ ክርስቶስ ፊት መልካሙና ደስ የሚያሰኘው እሱን ምንድን ነው? አብና ወልድ የሚደሰቱት በምንድን ነው? እሱ ነው የሚነግረን። ለክፉዎቹ ስንማልድላቸው፣ ክፉዎች እውነትን ወደ ማወቅ እንዲመጡ ስንሰራ፣ የሚረግሙንን ስንመርቅ ስንባርክ፣ የሚቃወሙንን እንኳን በእግዚአብሔር ቃል እንጂ እንደ ስጋ ፈቃድ መቃወም ስንተው፣ ያ በእግዚአብሔር ፊት መልካምና ደስ የሚያሰኝ ነው። እንግዲህ ሰዎች ሁሉ እውነትን በማወቅ ወደ መዳን እንዲደርሱ የእግዚአብሔር ፈቃድ ከሆነ፣ እኛ እንድንጸልይላቸው እንድንማልድላቸው የእግዚአብሔር ፈቃድ ከሆነ፣ ለካ እግዚአብሔር ገሃነም ይገባዋል ብሎ የወሰነበት ሰው የለም። ምን እያልኩ እንደሆነ ልብ በሉ። ነገሩ ግራ የሚያጋባ እንዳይሆን እያልኩ ያለሁት አንተን ማዳን አልፈልግም፣ አንተ በቀጥታ ወደ ገሃነም ነው የምትጣለው ብሎ እግዚአብሔር የወሰነበት ሰው የለም ነው እያልኩ ያለሁት። መጽሐፉ እንደዛ ስለሆነ የሚለው። ነገር ግን እንዲህና እንዲህ የሚያደርጉ በልጄ በኢየሱስ ክርስቶስ አምነው መዳን የማይፈልጉ፣ የእርቅ እጄን የሚገፉ፣ የምህረት እጄን የሚገፉ፣ በእልከኝነት የሚቀጥሉ ገሃነም ይገባቸዋል ብሎ ግን predestination ን ነግሮናል። የማይታዘዙ ሰዎች ፍጻሜ ምን እንደሆነ ነግሮናል። ያም ፍጻሜ ባለመታዘዛቸው የሚቀበሉት እነሱ እንጂ እግዚአብሔር እናንተ ጥፉ እናንተ ዳኑ ብሎ የፈረደባቸው ሰዎች የሉም። ወገኖቼ እግዚአብሔር ዓይናችን ይክፈት። ጉዳዩ እንደተጻፈው እንመልከተው፣ እንደተጻፈው እንረዳው። አንዳንዶች እንዲህ ይላሉ፣ አንዴ ድነሃል፣ በቃ ድነሃል፣ ምንም ችግር የለም። ከዛ ኃጢአትን እንደ እንጀራ ሰው እንዲበላ ያደርጉና እንደ እንጀራ በልቶ መዳኑን ጥሎ ራሱን ገሃነም ያገኘዋል። ሌሎችን ደግሞ ሰይጣን ምን ይላቸዋል? አንተንማ ምንም ብታደርግ እግዚአብሔር አንዴ ወስኖብሃል አትድንም ይለዋል። ምህረት የለህም፣ ይቅርታ የለህም ይለዋል። እንደሱ አይደለም። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ምህረት አውጇል። ራሜና ዋይ አንድያ ልጁን እስኪሰጥ ድረስ። ጉዳዩ ምህረቱን ተቀብሎ የመውጣትና ያለመውጣት ጉዳይ ነው። ምህረቱን ተቀብሎ እሱን የመከተልና ያለመከተል ጉዳይ ነው። ምህረት ታውጆለት ከእስር ቤት አልወጣም የሚል አለ። ምህረት ታውጆ ከእስር ቤት ወጥቶ ከማረው ጌታ ጋር የሚስማማና የሚኖራል። እኛ ግን ተስማምተን እንኖራለን። እስቲ አሜን ነው ወይ? እንግዲህ እግዚአብሔር በማንም ላይ አስቀድሞ ለገሃነም የተገባህ ነህ፣ አስቀድሞ ለዘላለም ሕይወት የተገባህ ነህ ከማለት ይልቅ፣ እንዲህ ያለ ፍርድ ከመፍረድ ይልቅ ልጁን ከሰጠ ታዲያ ለምን ሰዎች ወደ ገሃነም ይጣላሉ? ታዲያ ለምን ሰው ሁሉ አይድንም? ቀጣዩ ጥያቄ ነው ማለት ነው። ለምን አይድንም? ለምንድን ነው አንዳንዱ ሰው የውርደት ዕቃ፣ ሌላው ሰው የክብር ዕቃ የሚሆነው? ሁለት አይነት ዕቃ ነው ያለው በእግዚአብሔር ቃል ላይ በግልጽ የተጻፈ። አንዳንዱ የውርደት ዕቃ ይባላል። እስቲ የውርደት ዕቃ በሉ እስቲ። የውርደት ዕቃ የሆኑ ሰዎች አሉ። ሌላው ደግሞ የክብር ዕቃ ይባላል። የክብር ዕቃ የሆኑ ሰዎች አሉ። የውርደት ዕቃ መሆናቸውን የወሰነው እግዚአብሔር አይደለም። የክብር ዕቃ መሆናቸውን የጫነባቸው እግዚአብሔር አይደለም። የሰጣቸውን የምህረት እጅ ተቀብለው ነው የክብር ዕቃ የሆኑት። መጽሐፉ እንዲህ ይላል፣ እናንብበው። ሁለተኛ ጢሞቴዎስ ምዕራፍ 2፣ ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 8 ጀምሮ የተወሰኑ ሐሳቦች እናነብና እዛው ምዕራፍ ላይ ሌላ ክፍል እንመለከታለን። ሐዋርያው እንደዚህ ይላል። ሁለተኛ ጢሞቴዎስ ምዕራፍ 2 ሂዱና ሁለተኛ ጢሞቴዎስ ምዕራፍ 2 አስቀድመን ቁጥር 19ን እናንብብ። አስቀድመን ቁጥር 19ን እናንብብ። ምዕራፍ 2 ቁጥር 19። ሆኖም ጌታ ለእርሱ የሆኑትን ያውቃል። ጌታ ምን ያውቃል?
እነማን በትክክል የእርሱ እንደሆኑ ያውቃል ይለናል። ደግሞም የጌታን ስም የሚጠራ ሁሉ ከአመፅ ይራቅ የሚለው ማህተም ያለበት የተደላደለ የእግዚአብሔር መሰረት ቆሟል። አሁን ልብ በሉ። መጀመሪያ እንዲህ አለን፣ ጌታ የእርሱ የሆኑትን ያውቃል አለን። አንድ የእርሱ ያልሆኑ የእርሱ ነኝ የሚሉ አሉ ነው የሚለን። ሁለተኛ ደግሞም አለን በእውነት ሰው የጌታ ከሆነ የጌታን ስም የሚጠራ ሁሉ ከአመፅ ይራቅ የሚለው ማህተም ያለበት የተደላደለ የእግዚአብሔር መሰረት ቆሟል። ምንድን ነው እያለን ያለው? የጌታ ነኝ ያለ ሁሉ የጌታ እንዳልሆነ ራሱ ጌታ ያውቃል። ከዚህ ባሻገር ደግሞ በእርግጥ ሰው የጌታ ከሆነ በጌታ ላይ ከማመፅ ይራቅ። በጌታ ላይ ከማመፅ ርቃለሁ በሉ እስቲ ወገኖች። ምን ማለት ነው? ሰው የጌታ ነኝ እያለ የሚያምፅ ከሆነ ራሱን የውርደት ዕቃ አድርጓል። በጌታው ላይ ካመፀ አዳምና ሔዋንን እኮ የውርደት ዕቃ ያደረገና ከኤደን ገነት ያስባረራቸው ማመጻቸው ነው፣ ሌላ እኮ አይደለም። አትብላ ተባሉ፣ አንድ ዛፍ ፍሬ በሉ፣ በቃ ይኸው ነው። እንደዚህ ዘመን ስካር አልነበረም። እንደዚህ ዘመን ዝሙት አልነበረም። እንደዚህ ዘመን የጣዖት አምልኮ አልነበረም። እንደዚህ ዘመን ሌሎቹ የምንላቸው የኃጢአት አይነቶች በሙሉ አልነበሩም። አንድ ኃጢአት ነው የሰሩት፣ አንድ አመፅ ነው የሰሩት። አትብሉ ተባሉ። የተባሉትን ነገር አንስተው ምን አደረጉ ይላል? በሉ፣ አመፁ። በቃ ማመፅ ነው። በዚህም ክፍል በእርግጥ የጌታ የሆነ ሁሉ ከአመፅ ይራቅ ተብሎ የተቀመጠ መሰረት አለ በእግዚአብሔር ሕዝብ ልብ ውስጥ፣ በእግዚአብሔር ቤት ውስጥ። አንተ በእርግጥ የጌታ የምትሆነው፣ አንተ በእርግጥ የምትድነው ጌታ በጸጋ ካዳነ በኋላ፣ በምህረቱ ኃጢአትህን ካጠበ በኋላ ባዳነ ጌታ ላይ ከማመፅ ርቀህ ስትኖር ነው። እግዚአብሔር ማስተዋል ይስጠን። ከማመፅ ርቀህ ስትኖር ነው። ቀጥሉ እንየው። የተደላደለ ማህተም ያለበት ምን ማህተም ማለት የባለቤትነት መግለጫ ነው አይደል? እግዚአብሔር ነው ይሄን ማህተም የመጣ። እግዚአብሔር ምን አለ? አታምጽብኝ ልጄ፣ አታምጪብኝ ልጄ፣ ካዳንኩሽ በኋላ እኔ በምህረት ላድንህ ልጄን ከሰጠው አንተ በልጄና በእኔ ላይ ለምን ታምጻለህ? ለምን እልህ ትይዛለህ? ለምን ኃጢአትን ትመርጣለህ? ለምን ከመንገዴ ትወጣለህ? አታምጽ፣ አመፅን እጠላለሁ። አመፅ ነው አባትህን አዳምን እናትህን ሔዋንን ከኤደን ገነት ያስባረራቸው፣ ሞት ያመጣብህ እኔ አይደለሁም። አታምጽ። ከዛ ይቀጥልና እንደዚህ ይላል። ይህን ለማየት ነው የተነሳ ነውና ቁጥር 20 በትልቅ ቤት የእንጨትና የሸክላ ዕቃ ደግሞ አለ እንጂ የወርቅና የብር ዕቃ ብቻ አይደለም። እኩሌቶቹ ለክብር እኩሌቶቹም ለውርደት ይሆናሉ። አሁን ስለ አንድ ቤተሰብ ይናገራል። አንድ ቤተሰብ ውስጥ ምን አለ አለ? እዛው ቤት ውስጥ የሸክላ ዕቃ አለ፣ የእንጨት ዕቃ አለ። እዛው ቤት ውስጥ ደግሞ የብርና የወርቅ ዕቃ አለ። የብርና የወርቅ ዕቃን የክብር ዕቃ ይለዋል። የእንጨትና የሸክላ ዕቃን የውርደት ዕቃ ይለዋል። በሚገባን አማርኛ ለመናገር ማለት ነው። በሚገባን ቋንቋ ለማብራራት ማለት ነው። ለምንድን ነው የብሩና የወርቁ የክብር ዕቃ ተብሎ የእንጨቱና የሸክላው የውርደት ዕቃ የተባለው የሚለውን ስትመለከቱ የብር ዋጋና የእንጨት ዋጋ አንድ ነው አይደለም? እንጨትን የምናውልበት ቦታና ብርና ወርቅን የምናውልበት ቦታ የምንጠቀምበት መንገድ አንድ ነው አይደለም? ዋጋቸው ከነ ባህሪያቸው ይለያያል። ወርቅ የወርቅ ባህሪ ነው ያለው፣ የወርቅ quality ነው ያለው። እሳት ውስጥ ብትከቱት እንኳን እየጠራ ነው እያማረ ነው የሚሄደው። ብርም እንደዛ ነው። እንጨት ግን ሸክላና ሸክላ እሳት ውስጥ ስትከቱት ይጠነክራል። ከድንጋይ ካጋጫችሁት ይፈረካከሳል። እንጨት እሳት ውስጥ ስትከቱት አመድ ይሆናል። ነጥሮ የሚወጣ አይደለም። ክብሩ የሚጨምር ውበቱ የሚጨምር አይደለም። በዛ ላይ እንጨት ለመግዛት የምናወጣው ዋጋ ወርቅና ብር ከመግዛት ጋር ፈጽሞ አይነጻጸርም። ስለዚህ ወርቅ ወርቁን ለክብር ስራ እንጠቀምበታለን፣ ብር ብሩን እንደዛ፣ እንጨት እንጨቱን ለውርደት ስራ የምናማስልበት ይሆናል፣ የምንጠርግበት ይሆናል፣ አበባ የምንተክልበት ይሆናል። ወርቁ የት ነው የሚቀመጠው? ጣት ላይ፣ አንገት ላይ፣ የክብር ቦታ ማለት የሄድንበት አብሮን ይሄዳል። ማን ነው ማማሰያውን ይዞ ቤተክርስቲያን የሚመጣ?
ነው። ግን ወርቃችን ግን ውበት የሆነው ነገር ክብር የሆነው ነገር ግን የሄድንበት አብሮን ይሄዳል። ለምን? የክብር ዕቃ ነው። በቃ ይሄንን ለይተን እናውቃለን። እኛው ቤት ውስጥ የክብር ዕቃና የውርደት ዕቃ የሚባል እንዳለ፣ ማለት ማማሰያ መሆን በራሱ አገልግሎት መስጠት ቢሆንም ከወርቅ ስራ ከብር ስራ ጋር ስናነጻጽረው ግን አንድ አይደለም። እግዚአብሔር ዓይናችን ይክፈት። እና ሐዋርያው ምንድን ነው የሚለው? አንድ ቤት ውስጥ፣ ትልቅ ቤት ውስጥ የእግዚአብሔርን ቤት ነው የሚናገረው። አንዳንዶች ራሳቸውን የውርደት ዕቃ ያደርጉታል፣ ሌሎች ደግሞ ራሳቸውን የክብር ዕቃ ያደርጉታል። አንዳንዶች እልከኞች ይሆናሉ፣ አመፀኞች ይሆናሉ፣ እንደፈለጉ ይጓዛሉ፣ አምፀው ጥለውን እንደሚሄዱ እንዳንዳንዶች፣ በራሳቸው ሐሳብ እንደሚመሩ እንዳንዳንዶች፣ ሌሎቹ ደግሞ ዕለት ዕለት የጌታን ፈቃድ በመመርመር በእግዚአብሔር ቃል እውቀት በማደግ የእግዚአብሔር መንፈስ ማደሪያ፣ የጸጋው መገለጫ፣ ለሌላው መታነጽ ምክንያቶች፣ ለእግዚአብሔር ሕዝብ መጽናናት ምክንያት ይሆናሉ። እግዚአብሔር በዚህ ይባርካችሁ ወገኖች። ይህን ካለ በኋላ የውርደትና የክብር ዕቃ እንዳለ ብዙ አልቆመም እዛም ሐሳብ ላይ፣ ምክንያቱም የተነሳ ነው ለሌላ ሐሳብ ስለሆነ። ቁጥር 21 ላይ ምን ይላል? እንግዲህ ይላል፣ እንግዲህ ማንም ራሱን ከነዚህ ቢያነጻ፣ ከነምኑ? የውርደት ዕቃ ከሚያደርጉ ነገሮች፣ የውርደት ዕቃ መሆንን ከሚገልጡ ባህሪዎች፣ ከሚገልጡ አካሄዶች፣ ከሚገልጡ አስተሳሰቦች፣ የኑሮ ዘይቤዎች፣ ማንም ራሱን ከነዚህ ቢያነጻ ለክብር የሚሆን። ይኸው ልታሰምሩበት የሚገባውን ሐሳብ ልንገራችሁ በዚህ ክፍል። እንግዲህ ማንም ራሱን ከነዚህ ቢያነጻ አይደል የሚለው? ራሱን ከነዚህ ቢያነጻ የሚለው ሐሳብ ሊሰመርበት የሚገባል። እግዚአብሔር አይደለም እዚህ ጋር እያነጻው ያለው፣ ማን ነው? ራሱ ነው ባለቤቱ። ያ ሰው፣ ያቺ ሰው እነሱ ናቸው። ራሱን ከነዚህ ቢያነጻ እግዚአብሔር በክርስቶስ የሰጠውን የመዳን ዕድል፣ የሰጠውን ጸጋ፣ የሰጠውን የእግዚአብሔር ቃል ተከትሎ ራሱን ከነዚህ የውርደት ዕቃ ከሚያደርጉ ነገሮች ቢያነጻ፣ ቢያጥብ፣ ቢለይ፣ ቢቀድስ፣ ለእግዚአብሔር ቢኖር፣ እግዚአብሔር በመኖር ይባርካችሁ ወገኖች። ቢያነጻ ለክብር የሚሆን ይሆናል። አያችሁ፣ ሲነጻ ነው ለክብር የሚሆነው። ካልነጻስ አላችሁ ወገኖች? አያችሁ፣ ቢያነጻ ነው ለክብር የሚሆነው። ራሱን ቢያነጻ፣ ራሱን ቢለይ፣ ለእግዚአብሔር ራሱን ቢለይ፣ እሺ ጌታ ሆይ ተማርኬያለሁ ቢል፣ በቃኝ፣ በራሴ ፍላጎት መሄድ፣ እንደ ፈቃዴ መሄድ፣ እልከኛ ሆኜ መሄድ፣ ካንተም ጋር ከሰውም ጋር ተጣልቼ መኖር በቃኝ፣ ለፈቃድ እሺ እስከ መቼ እልከኛ ሆናለሁ ቢል፣ ልብሱን ሳይሆን ልቡን ለጌታ ቢቀድ፣ ቢያነጻ ለክብር የሚሆን፣ ከዛስ የተቀደሰም፣ የተቀደሰ ለእግዚአብሔር የተቀደሰ የሚሆነው ሰው በፍላጎቱ ነው። በራሱ ፍላጎት፣ በራሱ ፈቃድ ነው። በራሱ ፈቃድ ለእግዚአብሔር ፈቃድ ሲገዛ ነው። አያችሁ፣ እኛን ማዳን የእግዚአብሔር ፈቃድ ነው። አስገድዶ ማዳን ግን የእግዚአብሔር ፈቃድ አይደለም። እኛን ማዳን የእግዚአብሔር በጎ ፈቃድ ሲሆን፣ እኛ ደግሞ ለመዳን በራሳችን ፈቃድ ከአዳኛችን ጋር መስማማት ነው መቀደስ፣ መለየት። የሚገርም ነው። እግዚአብሔር ሁሉን የሚችል አምላክ የማያስገድድ፣ በሁሉ ላይ ስልጣን ያለው አምላክ ሊያድነንም ፈቅደን እንድንድን የሚፈልግ፣ ስንጠፋም አስገድዶን ሳይሆን እምቢ ብለነው የምንጠፋበት ጻድቅ አምላክ ነው እግዚአብሔር። እግዚአብሔር ዓይናችን ይክፈት። የተቀደሰም ይልና ለጌታው የሚጠቅም ለበጎ ስራ ሁሉ የተዘጋጀ ዕቃ ይሆናል። ማን? ወደኋላ ተመለሱና ማንም ራሱን ከነዚህ ቢያነጻ፣ እስቲ ራሱን ቢያነጻ በሉስ። ራሱን ካነጻ ነው ሰው ለክብር የሚሆነው፣ የተቀደሰ የሚሆነው፣ ለጌታው የሚጠቅም የሚሆነው፣ ለበጎ ስራ የሚበቃ የሚሆነው። ራሱን ካላነጻ፣ እንደፈለገው እያሰበ እንደፈለገው እየተመላለሰ ራሱን ሳይለይ ለጌታው ፈቃድ፣ ራሱን ሳይለይ ለተማረው የእግዚአብሔር ቃል እውነት የክብር ዕቃ መሆን አይችልም። የተቀደሰ መሆን አይችልም። ለጌታው የሚጠቅም መሆን አይችልም። ጌታውን የሚያሳዝን ይሆናል፣ የሚበድል ይሆናል። በጎ ስራ መስራት ትችላለህ ተብሎ አደራ የሚሰጠው አይሆንም፣ በሰውም በጌታም። እግዚአብሔር ይጠብቀን ከዚህ። ከባድ ነው። አሁን ላሳያችሁ የፈለግኩት የተነሳንበት ሐሳብ ሰው ፈቅዶ ነው የሚድነው፣ ፈቅዶ ነው የሚጠፋው የሚለውን ስለሆነ እዚህ ጋም የእግዚአብሔር ቃል ምን ይለናል? አንዱ የውርደት ዕቃ ሌላው የክብር ዕቃ የሚሆነው እሺና እምቢ በማለት ላይ ተመስርቶ ነው። ለማን? ለእግዚአብሔር። እግዚአብሔር በእሽታ መንፈስ ይደግፈን። እንዲህ ካለን በኋላ ለምንድን ነው ይሄንን ያለው ብላችሁ እንግዲህ እስከ ቁጥር 21 ስለሆነ የተመለከትነው። ለምንድን ነው ይሄንን ያለው? ከምን ጋር የተያያዘ ነው? ከምንድን ነው መንጻት ያለባቸው የሚለውን ፍለጋ ስትሄዱ ወደ ላይ የሚናገረው ክፍል አለ። ቁጥር 8 ላይ ቀድሜ ላነሳ የሞከርኩት እሱን ሐሳብ ነው። ቁጥር 8 ላይ እንደዚህ ይላል። እዛው ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 8፣ ይሄ ታች ያለው ማጠቃለያ ሐሳቡን ነው የተናገረው። ከዛ በፊት ግን የተናገረው ነገር አለ። ምን ይላል? እኔ ከቁጥር 8 ላንብበው። ከላይ ጀምራችሁ ብትመለከቱት ሙሉ ሐሳቡን ሌላ ጊዜ ታገኙታላችሁ። እኔ ግን ይህን ላንብብ። እንዲህ ይላል፣ በወንጌል እንደምሰብከው ቁጥር 8 ከሙታን የተነሳውን ከዳዊት ዘርም የሆነውን ኢየሱስ ክርስቶስን አስብ። ማንን አስብ? ኢየሱስ ክርስቶስን አስብ። የትኛው ኢየሱስ ክርስቶስ? ወንጌል የሚሰበክለት ኢየሱስ ክርስቶስ። ለሰው ልጆች የምስራች ንገሩ ብሎ እኔን ጳውሎስን የአሕዛብ ሰባኪ አድርጎኝ ከዚህ በፊት እነዚህ የአሕዛብ ጣዖት አምላኪ ናቸው፣ እግዚአብሔር አይወዳቸውም፣ የእግዚአብሔር ሕዝብ አይደሉም፣ ውሾች ናቸው፣ እሪያ ናቸው ተብለው ወደሚታሰቡቱ በአይሁዳውያን ዘንድ እኔን እንድሰብክ ልኮኛል። ለማን? ለአሕዛብ። ለምን? አሕዛብ እንዲድን ስለሚፈልግ። ስሙ ይባረክ። አሕዛብ ባይድን እኮ እኔና እናንተ ዋጋ የለንም እኮ ታውቃላችሁ። ማለት አንዳንዴ እንደዚህ በልጅነታችን ደም ስር እየዘረጋን አረንጓዴ ደም ስር የእስራኤል ዘር ምናምን እንል ነበር። ነገሩ እንደሱ አይደለም። አሕዛብ ነበርን። ግን ለአሕዛብ ወንጌል እንዲሰበክ፣ ወንጌል ማለት የምስራች ማለት አይደል? የምስራች ክርስቶስ ላንተ ሞቷል፣ ክርስቶስ ላንቺ ሞቷል። ጣዖት ለሚያመልከው ሰውዬ፣ ሰው መስዋዕት ለሚያደርገው ሰውዬ፣ ላጋንንት፣ አስማተኛ፣ መተተኛ፣ የርኩሰት ህይወት፣ ጸያፍ ህይወት ለሚለማመደው ሰውዬ ከዚህ ውስጥ ትወጣ ዘንድ ክርስቶስ ላንተ ምን ሆኖልሃል? ሞቶልሃል የሚል ወንጌል ላይ የሰበከው ጳውሎስ። እግዚአብሔር ስሙ የተባረከ ይሁን። በወንጌል እንደምሰብከው ከሙታን የተነሳውን የሞተልህንና የተነሳልህን መስማት ነው ወንጌልን መስማት። ከሙታን የተነሳውን ከዳዊትም ዘር የሆነውን እንደተነገረው የተስፋ ቃል ከይሁዳ ነገድ ከዳዊት ዘር የተወለደውን ኢየሱስ ክርስቶስን ምን አድርገዋል? አስበው፣ ዘወትር አስበው፣ ከሱ እንዳትለይ፣ እንዳታሳዝነው፣ እንዳትበድለው፣ የክብር ዕቃ እንጂ የውርደት ዕቃ አትሁንበት ብሎ ከታች ሊናገር ያለውን ከመናገሩ በፊት ነው ይህንን እያለ ያለው። ወገኖቼ የሞተልንን ከማሳዘን እግዚአብሔር ይጠብቀን። ታውቃላችሁ አንዳንድ ጊዜ እኛ ወላጆች ብዙ ወላጆችን ስለማገኝ በተለያየ መንገድ ወላጆች የሚሰማቸው ስሜት እኔም ወላጅ ስለሆንኩ ይሰማኛል። ዋጋ አብረን ከፍለን አሳድገናቸው ለነሱ እንደ እናት እንደ አባት የሚገባውን ለማድረግ የተውናቸው ብዙ ነገሮች እያሉ ልጆቻችን ያሳደጋቸውን የደረሱበት ያደረሳቸውን ችላ ሲሉ ሲዘነጉ ምን ያህል ስብራት ይሆናል? ምን ያህል ሐዘን ይሆናል? አሁን ለእኔ ይገባኛል አይደል የምንለው? ከዚህ በፊት የነገርኳችሁ ተረት ታስታውሳላችሁ? አባቴ የነገረኝ ብዬ እናትየው በመንደር ለመንደር እየዞረች የሰው እንጀራ እየጋገረች የሰው ልብስ እያጠበች አንድ ልጇን አሳደገች እና ጥሩ ኑሮ ጥሩ ትዳር እንድትይዝ አደረገች። እዛ እናትየው አቅም ጠፍቶ ጉልበት አልቆ አርጅታ አንድ ቀን የምትበላው ስታጣ እስቲ ልጄ ቤት ልሂድና አሁንስ ልጅ ያለኝ ትዳር መስረታ የለ እሷ ቤት ሄጄ አንዲት ነገር ጎርሼ መጥቼ ተኛለሁ ብላ ልጇ ቤት በር ላይ ስትደርስ ልጅና ባል ይነጋገራሉ። ስማ ይቺ እማዬ ስትመጣ ተጠንቀቃት። ለምን እማዬ ቢያቅታት ቢያቅታት ጤፉን በእፍስ አርጋ ጸጉሯ ውስጥ ጨምራ በሻሽ ግጥም አርጋ ስራ እቤት መታ ታራግፈውና ፈጭታ ቂጣ ትጋግርልን ነበር። ተጠንቀቃት። እናት ይህን ሰምታ አለች። ወደ ቤቷ ሄደች። ልጅቷ ታመመች፣ ወዲያው ሞተች። እግዚአብሔር ሆይ እኔ እኮ አልኩ እንጂ ትሙት መች አልኩኝ። ማለት እኛ እንኳን ያሳደግናቸው ልጆች የሚመልሱልን ምላሽ ምን ያህል እንደሚሰብረንና ወደ እግዚአብሔር ብንጮህ ምን ያህል እንደሚሰማ ታውቃላችሁ። እናት አባቱን ማያከብር ይሙት የሚለው እኮ የእግዚአብሔር ቃል ዝም ብሎ አይደለም። እኛ ለመግደል ባንነሳም ይሙት ነው የሚለው፣ ፍርዱ ሞት ነው። የሞተለትን ጌታ ማያከብርስ? እናት አባት ትዳር እስክንመሰርት ነው፣ በሕይወት እስካሉ ድረስ ነው፣ አቅማቸው እስከፈቀደ ድረስ ነው ከኔና ከእናንተ ጋር የሚሆኑት። የሚችሉትንም ያደረጉልን ለምድሩ ነው። ጌታ እኮ ለዘላለም ነው የሞተልን። ጌታ እኮ ከገሃነም ፍርድ ከዘላለም ስቃይ ይታደገን ዘንድ ሞቶልን የክብር ዕቃ መሆንን ሲጠብቅብን እልከኛ፣ እምቢተኛ፣ ለእግዚአብሔርም ለሰው የማይመች የውርደት ዕቃ መሆንን ብንመርጥ ምን ያህል ያዝናል። እባክህ አትሁንበት ነው የሚለው እዚህ ጋር ለጢሞቴዎስ። አትሁን እንደዛ፣ አስበው፣ ዘወትር አስበው። ስታገለግለው አስብ፣ ስትበላ አስብ፣ ስትጠጣ አስብ፣ ስትሰራ አስብ፣ ስታዝን አስብ፣ ስትደሰት አስብ። ማንን? ከሙታን የተነሳው ላንተ የሞተውን የተነሳው። አሜን ወገኖች። ይህን ካለ በኋላ ቁጥር 9 ይህን በመስበክ እንደ ክፉ አድራጊ እስክታሰር ድረስ መከራን እቀበላለሁ። የእግዚአብሔር ቃል ግን ምን አይልም? አይታሰርም። መከራን እቀበላለሁ። አንዳንድ ጊዜ ለእግዚአብሔር ስትለዩ ወገኖቼ፣ እውነት ለመናገር አንዳንድ ጊዜ አይደለም ሁል ጊዜ ነው። ለእግዚአብሔር ስትለዩ ለእግዚአብሔር መለየታችሁን በመጥላት ለእግዚአብሔር መለየታችንን አለመለየት ለማድረግ ለማደባለቅ ከባድ ስደት ይነሳብናል። የቆምንበትን ስፍራ እንድንለቅ፣ የጀመርነውን እንድናቋርጥ፣ እኔስ እንደ ማንኛውም ሰው መኖር አልችልም እንዴ እንድንል መከራ ይመጣብናል፣ መከራ ይበዛብናል። ይኸው ጳውሎስ እዚህ ጋር እንደ ክፉ አድራጊ የታሰርኩት ክፉ አድርጌ አይደለም፣ ወንጌል በመስበኬ ነው። የዘላለምን ሕይወት የሚሰጠውን ኢየሱስን ለእኔም ለአንተም ለአንቺም ለሰው ሁሉ የሞተውን ኢየሱስን በመስበኬ ነው የታሰርኩት። የታሰርኩት እኔን ለማስቆም ተብሎ ነው። እኔ ግን አላቆምም ይላል። እግዚአብሔር ይርዳን እንዳናቆም። የእግዚአብሔር ቃል ግን አይታሰርም። በታሰርኩበት እስር ቤት ሆኜ በተፈታው ጊዜ ተፈትቼ ሕይወቴ ለጌታ የምኖረው ነው። ለምን? እኔ የክብር ዕቃ መሆን መርጫለሁ። ምርጫችን ይሄ እንዲሆን ጌታ ይርዳን ካለ በኋላ ቁጥር 10 ስለዚህ እነርሱ ደግሞ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ስለተመረጡት በነገር ሁሉ እጸናለሁ። ልብ በሉ። ስለዚህ እነርሱ ደግሞ በክርስቶስ ኢየሱስ ያለውን መዳን ከዘላለም ክብር ጋር እንዲያገኙ ምን ስላሉት? እኔ ጋር ናችሁ ወገኖች? ምን ስላሉት? ስለተመረጡት ይላል። ምርጫ፣ መመረጥ፣ የተመረጡ ሰዎችን ነው የሚያሳየን። አሁን እዚህ ጋር የተመረጡ ሰዎች እከሌ ይዳን እከሌ አይዳን ተብሎ የተመረጡ ናቸው እንዳልሆኑ ቅድም አሳይቻችኋለሁ። Detail ኡን ማየት እንችላለን። ግን የተመረጡ አሉ። ወንጌል ሲደርሳቸው ልብና እጃቸውን ከፍተው ወንጌልን የተቀበሉ ተመርጠዋል። ወንጌል ሲደርሳቸው ልባቸውን ዘግተው እጃቸውንም በክፋት በወንጌል ላይ ያነሱት ግን አልተመረጡም። በሌላ አማርኛ እንደው በቀላሉ ካስቀመጥነው በኮቪድ ምክንያት በር ላይ ቆመን ጢጥ እየፈተሽን ማለት ነው፣ ትኩሳት 38 አትገባም አይደል የምንለው። ሌላውን ደግሞ ምንድን ነው የምናደርገው? እናስገባለን።
ልክ እንደዚሁ ጌታን የሚቀበለው እሺ የሚለው ከእግዚአብሔር ፈቃድ ጋር የሚስማማው ለዘላለም ሕይወት ተመረጠ፣ ለእግዚአብሔር ልጅነት ተመረጠ። መስፈርቱን አሟላ። እግዚአብሔር ያስቀመጠውን የእምነት መስፈርት አሟላ። ስራውን ጌታ ሰራ፣ ቤዛነቱን ጌታ ሰራ። በማመን የመዳን መስፈርት ግን የሚሰራው በጌታ አይደለም፣ በሰው ነው። ሰው ነው ማመን ያለበት። ጌታ ሰርቶ ጨርሶ ሰው ነው በእምነት መታዘዝ ያለበት። እነዚህ ተመረጡ አለ ጳውሎስ። ታዲያ ከተመረጡ በኋላም ችግር ስላለ ማስጠንቀቂያ ይሰጣል። ስለተመረጡት ከዘላለም ክብር ጋር መዳንን እንዲያገኙ ስለተመረጡት በነገር ሁሉ እጸናለሁ፣ በማስተማር እጸናለሁ፣ በመስበክ እጸናለሁ፣ በማገልገል እጸናለሁ ብሎ አያይዞ ከተመረጡ በኋላ እንኳ መጽናት አለመጽናት የሚያመጣውን ችግር እንዲህ ብሎ ይዘረዝረዋል። ቁጥር 11 ተመልከቱ። ቃሉ የታመነ ነው እንዲህ የሚለው ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት፣ ልብ በሉ፣ ከእርሱ ጋር ምን ካልን? ጳውሎስ በእርሱ ለማመን ብቻ ሳይሆን ስለ እምነቱ ከክርስቶስ ጋር ዋጋ ከፍሎ ሊሞት እንደተጠራ ገብቶታል። ስለዚህ ምን ይላል? ከእርሱ ጋር ከሞትን፣ መታሰር ብቻ አይደለም፣ ከእርሱ ጋር ከሞትን። አንድ ጽሑፍ ሳነብ ምን ይላል? ጳውሎስና ጴጥሮስ በአንድ ቀን ነው የተገደሉት ይላል። እዚህ ጣሊያን ውስጥ አንድ ጽሑፍ ጳውሎስና ጴጥሮስ በአንድ ቀን ነው የተገደሉት። ጴጥሮስ አይሁዳዊ ስለሆነ ሮማዊ ስላልሆነ ሰቅለው ገደሉት። እሱ ደግሞ ለጌታዬ የሚገባውን አይነት ሞት መሞት ለኔ አይገባምና፣ ጌታዬ የተቀበለውን አይነት ሞት መሞት ለኔ አይገባምና ዘቅዝቃችሁ ስቀሉኝ ብሎ ጌታውን እያመሰገነ ተሰቅሎ ሞተ። ጳውሎስ ግን ሮማዊ ስለሆነ ከሮም ከተማ በዛ ጊዜ ወጣ ያለ ቦታ አውጥተው በመስቀል ላይ ሳይሆን ሰቅለው ሳይሆን አንገቱን ቆርጠው ገደሉት ይላል። ጳውሎስ እዚህ ጋር ምን እያለን ነው? አሁን ታስሬያለሁ፣ መሞትም ቢሆን ከእርሱ ጋር ምን ሆናለሁ? እሞታለሁ። ለምን? መመረጤን የማጸናው በመታሰርም በመሞትም ውስጥ የጌታ ሆኜ በመቆም ነው። ጌታ ይርዳን። በመቆም ነው። ከዛስ እንዲህ ነው። ከእርሱ ጋር ከሞትን ከእርሱ ጋር ደግሞ በሕይወት እንኖራለን። ብንጸና ከእርሱ ጋር ደግሞ እንነግሳለን። ይኸው ብንጸና የሚለውን ቃል እስቲ ሁላችሁ በሉት። ምን ማለት ነው? ብንጸና ማለት የማያጸና ነገር ይገጥመናል ማለት ነው። እንዳንጸና የሚገፋን፣ የሚያባብለን፣ የሚጎትተን፣ የሚያስፈራራን፣ የሚዝትብን ነገር ይገጥመናል ማለት ነው። ጳውሎስ ገጥሞታል። ብንጸና ከእርሱ ጋር ደግሞ እንነግሳለን። ባንጸናስ? ባይጸና ይድናል ሰው? ይነግሳል? ባንጸና ደግሞ ወገኖቼ እንኳን ሰው ሁሉ ለመዳን ተጠርቶ እምቢ ብሎ ወንጌል እየሰማ እምቢ ብሎ ሄዶ ወንጌል ከሰማ በኋላ ወደ እግዚአብሔር ቤት መጥቶ የሚኖረው ሰው በእምነት መጽናት አለበት። ቤተ ክርስቲያን የመምጣት ጉዳይ አይደለም። የቤተ ክርስቲያን መዝገብ ላይ የመጻፍ ጉዳይ አይደለም። የማገልገል ጉዳይ አይደለም። የህይወት ጉዳይ ነው። ይሄ መድረኩን የማግኘት ያለማግኘት ጉዳይ አይደለም። ከጌታ ጋር በእምነት የመጽናት የክብር ዕቃ የመሆን ጉዳይ ነው። የመለየት ጉዳይ ነው። የመቀደስ ጉዳይ ነው። ብንጸና ነው። ቤቱ መምጣታችንን ብቻውን እግዚአብሔር መርጦኛልና ብለን ዝም ብለን መደምደም የለብንም። እንደሱ አይደለም የመጽሐፍ ቅዱስ አስተምሮ። ቤቱ መምጣት በመለየት መረጋገጥ አለበት። በመጽናት መረጋገጥ አለበት። ብንጸና ከእርሱ ጋር ብንጸና ደግሞ ከእርሱ ጋር ደግሞ እንነግሳለን። ብንክደው እርሱ ደግሞ ይክደናል። ያመነ የሚክድ አለ ማለት ነው። ብንክደው ስለሚል ከእኔ ጋር ናችሁ ቅዱሳን ወንድሞቼ እህቶች፣ በጌታ በኢየሱስ ስም የእምነት መንፈስ ይብዛላችሁ፣ የመጽናት መንፈስ ይብዛላችሁ። ለምን ማስጠንቀቂያ እዚህ ጋር እናነባለን። ብንክደው እርሱ ደግሞ ምን ይለናል? ለካ ውስጥ ያሉትም እስከ መጨረሻው በእምነት መጽናት ያለባቸው በፈቃዳቸው ለእግዚአብሔር ጸጋ በፈቃዳቸው እሺ ብለው በመገዛት ነው። ግን የሚክዱ አሉ። የአስቆሮቱ ይሁዳ ሁልጊዜ ምሳሌያችን ነው፣ ክዷል። ዴማስ ሁልጊዜ ምሳሌያችን ነው፣ በመጽሐፍ ቅዱስ የምናየው ክዷል።
እነዛ ሁለት ዓሣና አምስት እንጀራ የበሉ 5000 ሰዎች የሚቀጥለው ቀን እንደገና ሌላ እንጀራ ሲፈልጉ ሳይሰጣቸው ሲቀር ሁሉም ጥለውት ሄደው ስንቱ ብቻ ቀርተዋል? 12ቱ ብቻ ቀርተዋል። በመጽናት በፈቃድ የሚገኝ ነው። ታዲያ እነከሌ ተመረጡ እነከሌ አልተመረጡም የምንለው የመመረጥ ጉዳይ የመዳን ጉዳይ ከመጽናት ጋር ከማመንና ከመጽናት ጋር የተገናኘ ነው። ማመን ይፈልጋል። ከዛስ ባመንከው ጌታ ፈቃድ ላይ መጽናትን ይፈልጋል። ብንክደው እርሱ ደግሞ ይክደናል። ባናምነው እርሱ የታመነ ሆኖ ይኖራል፣ ራሱን ሊክድ አይችልምና። የታመነ ጌታ ስሙ ይባረክ። ማንም ባያምነው የታመነ ጌታ ስሙ ይባረክ። ፓስተሩ ባያምነው፣ ሐዋርያው ባያምነው፣ ነቢዩ ባያምነው፣ ወንጌላዊው ባያምነው፣ ሰው ሁሉ ተሰብስቦ እኔ ከዛሬ ጀምሮ ክርስትናን አቁሜያለሁ ብሎ ቢል ኢየሱስ ክርስቶስ አዳኝነቱን አያቆምም። ሰው ሁሉ አገልግሎቱን ቢያቆም ጌታን ማገልገል አይቆምም። ሰው ሁሉ መቀደስ ቢያቆም ለጌታ ክብር የሚቀደሱ መቀደስ አያቆሙም። እንዲህ መጽሐፉ ሊገባን ይገባል። የምርጫ ጉዳይ ነው። የሚያቆሙ አሉ፣ እስከ ፍጻሜው የሚሄዱ አሉ። ጸሎቴ ነው እኔና እናንተ እስከ ፍጻሜው እንድንሄድ። ግን ጳውሎስ እዚህ ጋር ይሄንን ካለ በኋላ ነው ብዙ ነገር ዝቅ ብሎ አንተ ግን ይላል። አንተ ግን አንዳንዶች የሌሎችን እምነት ይገለብጣሉ ይላል። ዝቅ ብላችሁ ካያችሁት እንደዛ ነው የሚለው። እምነትን የሚገለብጡ ሰዎች ይናገራል። የወንድሞችን የእህቶችን እምነት የሚገለብጡ ሰዎች አሉ። ጤናማውን እምነት ጤና የሌለው የሚያደርጉት፣ በጎልማሳነት ምኞት ደግሞ የሚያባብሉትና የሚያታልሉት፣ ይሄ ስጋዊነት የሚባል፣ ጥቅም የሚባል፣ ገንዘብ የሚባል፣ ዝሙት የሚባል፣ እርኩሰት የሚባል፣ በዚህም ደግሞ የሚያናውጡት እንዳሉ ከተናገረ በኋላ ነው እንግዲህ ቅድም ያነበብነውን አንድ ቤት ውስጥ የውርደት ዕቃ አለ፣ አንድ ቤት ውስጥ የክብር ዕቃ አለ። ማንም ከነዚህ ራሱን ቢያነጻ የክብር ዕቃ ይሆናል፣ ለጌታው የተቀደሰ ይሆናል፣ ጌታውን የሚጠቅም ይሆናል። በሰውም ፊት ደግሞ በጎ ስራ ለመስራት የታመነ ተቀባይነት ያለው ይሆናል። ወገኖቼ ጌታም ያያል፣ ሰውም ያያል። ሰው ምን እንደሆነ ማን እውነተኛ እንደሆነ ጌታም ያያል፣ ሰውም ያያል። የተጠሩ ብዙ ሳሉ የተመረጡ ግን እሺ ያሉቱ ጥቂቶቹ ናቸው። ልዩነቱ እሱ ጋር ነው። ጌታ ቢፈቅድና ብንኖር ሳምንት እንድንመለከተው ማቴዎስ ወንጌል ምዕራፍ 22ን ከቁጥር 1 እስከ 14 አንብባችሁ ነው። ማቴዎስ ወንጌል ምዕራፍ 22 ከቁጥር 1 እስከ 14 ያለውን ክፍል ቤታችሁ ተመልከቱት። ሁሉን ነው የጠራው እግዚአብሔር። ለሁሉ ነው እጁን የዘረጋው። ወደ አባቱ እጅ ወደ ፈጣሪው እጅ የሮጠው ግን ሁሉ አይደለም፣ ጥቂቱ ነው። ከነዛ ከጥቂቶቹ እንደሆንን እንደጸናን በእውቀትና በማስተዋል እያደግን ጌታ የሚመጣበትን ቀን በብዙ ፍሬ የምንጠብቅ ያርገን ጌታ። ወገኖቼ ቆመን እንጸልያለን።